በጸጥታ ችግር የተስተጓጎለውን የመማር ማስተማር ለማካካስ እየተሰራ መሆኑን የሰሜን ጎጃምና የምዕራብ ጎጃም ዞን ትምህርት መምሪያዎች አስታወቁ። መምሪያዎቹ ሰላማዊ የመማር ማስተማር ሂደት እንዲከወን ሁሉም
የሰላም እጦቱ በትምህርት ዘርፍ ላይ ከፍተኛ ጫና ካሳደረባቸው የክልሉን የምዕራብ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ መኩሪያው ገረመው ገልጸዋል።
በርካታ ተማሪዎችም ከትምህርት ገበታ ውጭ በማድረግ በትምህርት ስርዓቱ ላይ ከፍተኛ የሆነ ጠባሳ እያሳረፈ ይገኛል ማለት ነው። እንደ ምዕራብ ጎጃም ዞን የሚጠበቀው 396,547 ተማሪዎች ማምጣት ይጠበቅብን ነበር። የካቲት 6 ድረስ 2017 የመዘገብናቸው ተማሪዎች 26,409 ናቸው። ቀጥተኛ ተጎጂ የሆኑ ተማሪዎች ናቸውና ተማሪዎች የስነ ልቦና ጉዳት እየደረሰባቸው ነው የሚገኘው።
የሰሜን ጎጃም ዞን ትምህርት መምሪያ ምክትል ኃላፊ ወይዘሮ የሽወርቅ ድረስ በበኩላቸው ግጭቱ ከተማሪዎችና መምህራን ላይ ተጽዕኖ ከማሳደሩን ባለፈ ተማሪዎች ከትምህርት ገበታ እንዲርቁ ማድረጉን አስረድተዋል። የተገኘውን አንጻራዊ ሰላም በመጠቀም መደበኛ ትምህርት ያልጀመሩ ትምህርት ቤቶችን ለማስጀመር ጥረት እየተደረገ ስለመሆኑም ነው የገለጹት።
ከዚህ ችግር ለመውጣት በተለይ እንደ ዞን ብሎም እንደ ወረዳ ችግሩን በመረዳት ቢያንስ እንኳ ቅርብ የሚባሉ አስቻይ የሆኑ አካባቢዎች ያሉበት አካባቢ ትምህርት ቤቶች እንዲከፈቱ ለማድረግ፣ ተማሪዎች ወደ ትምህርት ቤት እንዲመጡ ለማድረግ እና መምህራን
ትምህርት በተጀመረባቸው ትምህርት ቤቶች የትምህርት ይዘቱ በአግባቡ እንዲሸፈን የማካካሻ ትምህርት እየተሰጠ መሆኑን ኃላፊዎቹ ገልጸዋል። ተማሪዎች በክፍል ደረጃ የሚጠበቀውን እውቀትና ክህሎት ይዘው ወደ ቀጣዩ ክፍል እንዲዘዋወሩ ለማድረግ የማካካሻ ትምህርቱ ተጠናክሮ እንዲቀጥል ድጋፍ እየተደረገ መሆኑንም ነው ያስረዱት።
ለማካካስ ቅዳሜና እሁድን ጨምሮ በተለይ ቅዳሜን መደበኛ የትምህርት ቀን አድርጎ እየሰሩ ያሉ አካባቢዎች ጅማሮዎች አሉ። ቡሬ ከተማ፣ ፍኖተ ሰላም ከተማ እንዲሁም O class የሚባለውን ከመደበኛ class በፊት አንድ 40 ደቂቃ ቀድሞ የሚሰጥበት ሁኔታ ተጀምሯል ማለት ነው። ይህንንና የመጡ ተማሪዎች ደግሞ ትክክለኛውና ተገቢውን መማር ማስተማር እንዲያገኙ በተቻለ መጠን የ supervision ስራም እየሰራ ነው። ባለሙያዎችን አስወጥተን
በእያንዳንዱ ጉድኝት ያሉ መምህራኖች ሰዓታቸውን ወስደው ተዘጋጅተው ተማሪዎችን ማዘጋጀት ማብቃት ያለባቸው ስለሆነ ሁሉም ኮርሶች እንዲሸፈኑ ለማድረግ ተቃራኒ ሰዓቶችንም ጭምር እያስተማርን ያለንበት ሁኔታ ነው ያለ። የጀመርነው በሰባቱም ወረዳዎች ነው። 23 ትምህርት ቤቶች ላይ ጀምረናል። ማስፋት አለብን በሚል ተግባብተናል።
ትምህርት ከፖለቲካ ነጻ ሆኖ በእውቀትና በክህሎት የዳበረ የነገ ሀገር ተረካቢ ትውልድ ለማፍራት ተማሪዎች ወደ ትምህርት ገበታ እንዲመለሱ ሁሉም የድርሻውን መወጣት እንዳለበት ኃላፊዎቹ ጥሪ አቅርበዋል።
በልዩ ሁኔታ ድጋፍ መደረግ አለበት ለተማሪዎች። ማህበረሰቡም ይሄን ተረድቶ ተማሪዎችን ወደ ትምህርት ቤት በመላክ ብቻ አይደለም፣ በየቀኑ ከትምህርት ቤቶች ጋር በመገናኘት ክትትል የመማር ማስተማሩን ክትትል ማድረግ ይጠበቅበታል። ሁሉም ማህበረሰብ በተቻለ መጠን በጋራ መረባረብ አለበት ለውጤታማነት የሚል ሀሳብ ነው ያለኝ።
ሁሉም ሰው ካምፕነት ወጥተው የልጆቹ መዋያ፣ የልጆቹ መማሪያ፣ የልጆቹ እውቀት መቅሰሚያ እንዲሆኑ የየድርሻውን እንዲወጣና እንዲያግዘን እንፈልጋለን ማለት ነው።
በክልሉ ከ4 ሚሊዮን በላይ ተማሪዎች ከመደበኛ ትምህርት ገበታ ውጭ መሆናቸውን ከትምህርት ቢሮው የተገኘው መረጃ ይጠቁማል።